ሁሌ ነው የሚጠራኝ። ሁሌ እኔ shame እያዘኝ ልክ ሊያፈጥሩ ሲሉ አንዳንድ ቀን እደበቃለሁ ወይ እጠፋለሁ ምናምን።
ከወራቶች ሁሉ በላጭ ወር ነው ይሄ ወር ማለት ነው። ወንጀላችን የሚማርበት ወር ነው። አመት ሙሉ የሰራነው ወንጀል በዚህ በአንድ ወር በረመዳን ነው የሚማረው ማለት ነው። እና ፈጣሪያችን በደንብ የምንገዛበት ወር ነው ማለት ነው። ምስኪኖች አሉ፣ እነሱን በመርዳት በማሰብ ያለን ነገር በማካፈል ያው እኛ ስናፈጥር ብዙ የተራቡ ደግሞ ቀኑን ሙሉ ጾመው።
በማሰብ አዎ። ሰላም ሰላም፣ እንዴት ናችሁ? ውድ የአቡኪ ቤተሰቦች ሰላማችሁ ይብዛ ባላችሁበት የዓለም ዳርቻ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለረመዳን ወር በሰላም አደረሳችሁ ማለት እንፈልጋለን። እንግዲህ ሙስሊም እና ክርስቲያን አንድ ላይ የኖረ ህዝብ ተሳስቦ አንድ ላይ ጓደኛሞች ሁነን ጎረቤታሞች ሁነን በቃ like እንደ ወንድምና እንደ እህት ሁነን ያደግን፣ እኛ ስናድግ እንደዛ ነው እኛ አካባቢ ማለት ነው። እና እዚሁ አዲስ አበባም more ደግሞ ፍቅሩ ይበልጣል ማለት ነው የሙስሊምና የክርስቲያኑ። አሁን ላይ ደግሞ ደስ የሚለው ነገር በጾማችን ያው የሙስሊሙም አንድ ላይ ገብቷል ማለት ይቻላል። የዛሬ አመት አንድ ላይ ነው የገባው። ዘንድሮ ደግሞ ከ6 ቀን ምናምን በኋላ ነው የኛ በገባ ከ6 ቀን በኋላ ነው እንግዲህ የገባው። እንግዲህ ከዚህ መካከል ወንድማችን አቡኪ ሙስሊም ነው። እንግዲህ አብረን እንኳን ለዚህ ጾም ወንድማችን እንወዳለን፣ እናከብራለን።
እኔም እወዳችኋለሁ።
እየጾመ ነው፣ ጿሚ ነው እና እንኳን ለረመዳን ወር በሰላም አደረሰ ልንል ነው የመጣ ነው። ጓደኛችን ወንድማችን ነው። እናቱም እንግዲህ እንኳን ለረመዳን ጾም አደረ፣ አጠቃላይ ለእስልምና ተከታዮች በሙሉ እንኳን ለረመዳን ወር በሰላም አደረሳችሁ። ጾሙ የሰላም ይሁንላችሁ። ጸሎታችሁን ፈጣሪ የሚሰማበት፣ ያሰባችሁት የሚሳካበት ወር እንዲሆንላችሁ፣ ዘመን እንዲሆንላችሁ ምኞቴ ነው። እዚህ ጋርም ጀሪ ስላለች እንግዲህ የምትለው ካለ ለእሷ እንስጣትና ስለ ረመዳን ደግሞ አንዳንድ ነገር ትነግረናለህ፣ እንጠይቅሃለን።
ሰላም ሰላም፣ እንዴት ናችሁ? ውድ የአቡኪ ቤተሰቦች፣ እኛ ደህና ነን። እናንተ እንዴት ናችሁ? እግዚአብሔር ይመስገን። አቡኪ እንኳን ሮመዳን በዓል በሰላም አደረሰህ
እንኳን አብሮ አደረሰን።
እና
እናንተንም ለጾም በሰላም እንኳን አደረሳችሁ።
እናመሰግናለን።
እናመሰግናለን። እና ዛሬ ከነሱ ጋር ተገኝቻለሁ ማለት እሱን ማለት አግኝቼዋለሁኝ። እንኳን አደረሰህ እንኳን ልበለው ብዬ መጥቻለሁ።
አዎ ዛሬ ነው የገባ ጾሙ። ደስ የሚለው ዛሬ ያው ተገናኝተን ማለት እንኳን አደረሰ ልንለው ነው ዛሬ ያገኘነው። እውነት ለመናገር ጾምም ስለሆነ ሌላ ነገር መስራት አልፈለግንም። ለዛ ነው ዛሬ በቀኑ የተገኘ ነው ማለት ነው።
እና እኔ የምላችሁ ነገር ማለት አዲስም ስለሆንኩኝ በጣም
ፈራች?
ስለምፈራ ይሄን እንኳን አደረሰህ የኔ ውድ ውድ የምልህ እሱን ነው።
አዎ okay። እሺ አቡኪ ስለ ጾሙ አንዳንድ ምን እንደሚደረግ ምናምን አንዳንድ ነገር ብትነግረን። እኔ አሁን ለምሳሌ በፊት ረመዳን ጾም ሲሆን ማለት ነው እንትን እበላለሁ፣ ብስኩት፣ ሳምቡሳ፣ የምሬ ነው። እነሱ አዎ አፍጥር ላይ በቃ ጎረቤት አሁን እኔ ጓደኛ የነበረ ጎረቤት ማለት ነው፣ ጎረቤት ነን።
አፍጥር ማለት ነው። ኢፍጣር።
የምር ሲያፈጥሩ ማለት ነው ይጠራኛል። እና እኔ እንደውም shame እያዘኝ ሁሌ ነው የሚጠራኝ። ሁሌ እኔ shame እያዘኝ ልክ ሊያፈጥሩ ሲሉ አንዳንድ ቀን እደበቃለሁ ወይ እጠፋለሁ ምናምን እና ይሄን ያክል ነው እንትን የምንለው እና ደስ ይላል በጣም። እና እስኪ ስለ ረመዳን ወር አንዳንድ እኛ አሁን ላናውቀው የምንችለው ነገር ካለ ንገረን።
ስለ ጾሙ ማለት እንዴት ነው
አዎ
ያው እኔ ብዙም ባላቅም ያው ይሄ ታላቅ ወር ነው።
ምናምን።
አዎ
ከወራቶች ሁሉ ታላቅ ወር ነው። የረመዳን ወር ማለት ያው ሙስሊሙ ማህበረሰብ በኢባዳ የሚያሳልፍበት ሰዓት ነው። ፈጣሪውን በደንብ በመቃረብ፣ ፈጣሪውን በደንብ በመለመን፣ ራህመትን እዝነትን በመጠየቅ እና ከወራቶች ሁሉ በላጭ ወር ነው።
ይሄ ወር ማለት ነው ወንጀላችንን የሚማርበት ወር ነው። አመት ሙሉ የሰራነው ወንጀል በዚህ በአንድ ወር በረመዳን ነው የሚማረው ማለት ነው። እና ፈጣሪያችን በደንብ የምንገዛበት ወር ነው ማለት ነው።
አ
እና ይሄ ጾም ደግሞ ስንጾም ማለት ፈጣሪ ነው ያዘዘን ማለት ነው።
Okay
እና ይሄን ጾም ደግሞ ሁሉ ነገራችን ነው መጾም ያለበት። አይናችን፣ ንግግራችን፣ ብዙ ነገራችን መጾም አለበት።
ያ
ስለ ተራብን ብቻ አይደለም ጾምን ማለት ነው።
አ
እና ፈጣሪ ደግሞ ለዚህ ያልደረሳችሁ ብዙ ሰዎች አሉ ለዚህ ወር ማለት ነው።
በጣም በጣም
የዛሬ አመት ጾመው አሁን ላይ የሌሉ አሉ፣ በህይወት አልጋ ቁራኛ የሆኑ አሉ። እና ምስኪኖች አሉ። እነሱን በመርዳት በማሰብ ያለንን ነገር በማካፈል ያው እኛ ስናፈጥር ብዙ የተራቡ ደግሞ ቀኑን ሙሉ ጾመው እንትን ማይሉ አሉ፣ ማፍጠሪያ የሌላቸው አሉ።
በማሰብ አዎ ሳያፈጥሩ የሚቀሩ ምናምን አዎ
እነሱን በማሰብ ነው መጾም ያለብን ማለት ነው ተመልካቾቻችን። እና ሰደቃ ማውጣት አለብን፣ ዘካ ማድረግ አለብን።
ኦኬ
ይሄ ወር የጥሩ የምንሰራበት እና አጅራችንም እንደዛው የሚጨምርበት ወር ነው።
ኦኬ
ገብቶሃል አይደል? የምንሰራው ነገር ከሌላው ቀን የበለጠ ተወዳጅነት ያለው ወር ነው። የሆነ ሰደቃም ስትሰጥ፣ ቁርአንም ስትቀራ፣ ሰላትም ስትሰግድ ከሌላው ወር በተለየ ለየት ያለ ወር ነው ይሄ ወር ማለት ነው።
ለየት ያለ ነው። አዎ
እና አላህ ደግሞ ለዚህ ላደረሰን አልሐምዱሊላህ ማለት አለብን። ይህንን ያልደረሰ ብዙ ሰው አለ ማለት ነው።
ያ
አብሮ ከጎናችን የዛሬ አመት ሲጾም የነበረ ይህንን እድል ያላገኘ አለ።
አዎ
እና ይህን ወር ደግሞ ምስኪኖችን በመረዳዳት በመተሳሰብ የችግረኛ ማህበረሰቡን ዝቅ ብለን በማየት ያለንን እያካፈልን በቃ የሆነ ውስጥህም ደስተኛ ይሆናል። ያለውን ነገር እያካፈልክ ስትጾም አንተም ትደሰታለህ፣ ያም ሰው በአንተ ተደስቶ ይጾማል ማለት ነው።
አዎ
ስለዚህ ተመልካቾቼ ይህንን እያሰብን ነው መጾም ያለብን። ሁላችሁም በያላችሁበት እንኳን ለረመዳን በሰላም አደረሳችሁ። በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ ሁላችሁም እንኳን ለዚህ ለታላቁ ረመዳን ወር በሰላም አደረሳችሁ እላለሁ። አብዲኮ ምን ትላለህ?
አዎ እንግዲህ በእስልምናው ይሄኛው ወር ይሄኛው ጾም ትልቅ ጾም ነው። የኛም በእኛ በክርስትናም የአብይ ጾም ትልቁ ጾም ነው። ምንም ጥርጥር የለውም። እና አንድ ላይ ነው እንደዚህ ብዙ ጊዜ አንድ ላይ ነው የሚገባው እና ልዩነቱ የኛ 2 ወር ነው የእናንተ አንድ
የእናንተ ቀደም ብሎ መግባቱ ነው።
ቀደም ብሎ ይገባል። አዎ የኛም በወርም እንበላለጣለን እና በጣም ደስ ይላል። ያው አሁን የነገርከን ነገር በጣም ደስ የሚሉ ሰዋዊነት እንትን የሚላቸው ነገሮች ናቸው። እና እኔ የምጠይቅህ ጥያቄ እኔ ብዙ ጊዜ አሁን የእናንተ ጾም ጠዋት ስንት ሰዓት ነው የሚበላው?
ጠዋት ሱሁር ላይ ማለት ነው 11 ሰዓት ይበላል።
በቃ 11 ሰዓት ይበላል።
ማለት ዝም ብለን የሆነ ሆዳችን በጣምም አንበላም።
ግን ማለት ይበላል ግን ጠዋት እኮ አዎ አልኩህ እኮ አዎ
ሱሁር ላይ እኮ በጣም አይበላልህም። በቃ ዝም ብለህ ለሱናው ነው የምትበላው ማለት ነው። ለሱናው እኔ አሁን ማታ ውሃ ብቻ ነው የጠጣሁት። እንደ አጋጣሚም ሰዓት ሄዶብኝ አይበላልህም ወይ እራት ምናምን ከበላ አይበላልህም ሱሁርም ማለት ነው።
ኦኬ አዎ
እንደ አጋጣሚ ተነሳው ምናምን ሰዓቱም ሄዶ ስለነበር ውሃ ጠጥቼ ምናምን እራት በልቼ በቃ ምጾመው እና ሱሁር ላይ አይበላልህም።
አዎ ቢኖርም አይበላም እንጂ ብዙ ጠዋት ስለሆነ አዎ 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 እኔ አሁን ከ2 ሰዓት በፊት ምግብ አልበላም።
ከእንቅልፍ ተነስተህ እኮ አይበላልህም። ዝም ብለህ በቃ እንትን ወይ ደግሞ እራት ካልበላህ ምናምን ልትበላ ትችላለህ። ወይ አፍጥረክ ዝም ብለህ ተኝተክ ምናምን ወይ ተራዊ ሰግደህ ምናምን እራት ካልበላህ ትንሽ እንደው ሊበላልህ ይችላል እንጂ እራት ምናምን ከበላህ ጭራሽ አይበላልህም።
እራት አዎ እራትማ አዎ
እና ያው ፈጣሪ ነው እንትኑን የሚሰጥህ አላ ጉልበቱንም እንትኑን የሚሰጥህ እንጂ በጣም ከባድ ነው አላ የሆነ እኔ
ስለዚህ 11 ሰዓት ላይ አዎ ያ አዎ በጣም ደስ ይላል። እንግዲህ እናመሰግናለን በጣም እንግዲህ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ። የክርስትናም ልክ እንደዚሁ ማለት ነው። እንግዲህ ኢትዮጵያ ለዘላለም ትኑር። የምትሉት ነገር አለ?
አይ እኔ የምለው ማለት ሁላችሁም እንኳን አደረሳችሁ ነው የምለው። እናመሰግናለን።
Thank you። መልካም ጊዜ ይሁንላችሁ። ሰላም።
ይመቻችሁ።